እሺ፣ ለጸሎት እንዘጋጅ። በእግዚአብሔር ፊት መቆማችንን እናስተውል። ፊትና ሰውነታችን ሶስት ጊዜ እናማትብ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን በምሕረትና በቸርነት ብዛት ለዚህ ሰዓትና ለዚህ ደቂቃ ስላደረስከን እናመሰግናለን። መድኃኔዓለም ክርስቶስ ሆይ ካለንበት ሰብስበህ በስምህ አንድም ሁለትም ሶስትም ሆናችሁ ብትሰበሰቡ እኔ መካከላችሁ እገኛለሁ ብለህ እንደተናገርከው መድኃኔዓለም ክርስቶስ ሆይ ከዛም በላይ ሆነን ተገኝተናልና አባቱ የተሰበሰብንበትን መንፈሳዊ ዓላማችን አስጀምር እንድታስፈጽምልን ዘንድ እንለምናለን። መድኃኔዓለም ክርስቶስ ሆይ መካከላችን ተገኝተህ ማህበራችን እንድትቆጣጠርልን ዘንድ እንድትባርክልን ዘንድ ቀሪው ሰዓታችን እንድትባርክልን ዘንድ እንለምናለን። መድኃኔዓለም ክርስቶስ ሆይ ይህችን ሰዓት ያንተን ድንቅ ስራ፣ የቅዱሳንን ድንቅ ስራ፣ የእናትን ድንቅ ስራ የምንሰማበት ነውና መልካሙን ነገር የማይወደው ጥንት ጠላታችን እንዳይቃወምን ለአእምሯችን፣ ለአንደበታችን፣ ለልቦናችን ጠባቂ መልአክ እንድትዝልን ዘንድ የሚቃወምን ጠላትን በሰይፉ እያረድክ ከእግራችን በታች እንድጥልን ዘንድ እንለምናለን። መድኃኔዓለም ክርስቶስ ሆይ ለማህበሩ ደብተራ መንፈስን የሚልኩትን መድኃኔዓለም ክርስቶስ ሆይ ማህበሩ እንዲበተን የሚያደርጉትን መድኃኔዓለም ክርስቶስ ሆይ አንተ ሩሩና የዋህ አምላክ ነህና ልቦናቸውን አራርተህ ወደ አንተ ተመልሶ ንስሐ የሚገባ ሰዎች እንድታደርግልን ዘንድ እንለምናለን። መድኃኔዓለም ክርስቶስ ሆይ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ስለ ቅዱሳን መላእክት ስለ ሰማዕታት ስለ ጻድቃን ብለህ ቀሪውን ሰዓታችን እንድትባርክልን እንድትጎበኝልን ዘንድ ቅዱስና ገናና የሆነን ስም እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህም በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ። ጸጋን የተሞላሽ መመኪያችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዘላለሙ አሜን አሜን። የክርስቶስ ጸጋና ሰላም ከእኔም ከእናንተም ጋር ይሁን። ውድ እግዚአብሔር ቤተሰቦች፣ እናቱ እናታችን ቅድስት ድንግል ማርያም አስራት በኩራት አደራ ልጆች፣ እህት ወንድሞቼ፣ ፍጹም በሆነው በክርስቶስ ሰላም ሰላም እላችኋለሁ። እንደምንዋላችሁ፣ እንደምንሳመሻችሁ፣ ለዚህ ሰዓት አደረሳችሁ። አሚን። ሳይገባን እንዲገባን አድርጎ እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን በምሕረቱና በቸርነቱ ብዛት ለዚህ ሰዓትና ለዚህ ደቂቃ ያደረሰን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ስሙ የተመሰገነና የተከበረ ከፍ ከፍ ያለ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ የተመሰገነና የተከበረ ከፍ ከፍ ያለ ይሁን። አሜን። ቅዱሳን መላእክት፣ ሰማዕታት፣ ጻድቃን መድኃኔዓለም ያከበራቸው ሁሉ ክብርና ምስጋና ይገባቸዋልና ክብርና ምስጋና ለነሱም ይድረሳቸው። አሜን። እንኳን አደረሳችሁ። በዕለቱ ታስቦና ተከብሮ የሚውሉት የዓመታዊና የወርሃዊ ክቡራን ቅዱሳን በዓል አሜን። እንኳን አብሮ አደረሰን። እንዲሁም አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ ወርሃዊ መታሰቢያ በዓል እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። መድኃኔዓለም ከጻድቁ በረከት ያሳትፈን። አሜን። እነሆ የሳምንታዊ መርሃ ግብራችን የምስክርነት ሰዓት ነው። እንደ እግዚአብሔር መልካም ፍቃድ ወደ ምስክርነታችን እንሄዳለን። እግዚአብሔር አምላክ መንፈስ ቅዱስ ማህበራችን ይቆጣጠርልን። አሜን። እሺ፣ ተራ ቁጥር 1 ማሬ ሁለት ጊዜ።
በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ውድ እግዚአብሔር ሰዎች እንዴት ናችሁ?
እግዚአብሔር ይመስገን።
ይሰማል?
ቀጥይ ቀጥይ፣ ድምፅሽን ግን ከፍ አድርገሽማ።
አሁን ይሰማል?
አዎ።
እሺ እህቶቼ፣ እኔ የምመሰክረው ለቅዱስ ሩፋኤል ነው። ቅዱስ ሩፋኤል ያደረገልኝ አንድ አመት ምናምን ይሆነዋል እና ስልኬ ተበላሽቶብኝ ማለት ነው አሰሪ ቤት ወስጀው ከዛ 200 ብር አምጭና ከዛ ይሰራልሻል ምናምን አሉኝ። ከዛ ቻርጀር ምናምን አያደርግም እና ከዛ በኋላ 200 ብር ሲሉኝ አይ 200 ብር ከምከፍልማ ሌላ ብር ጨምሬ ባሰራ ሌላ አዲስ ብገዛ ይሻላል ብዬ ከዛ ተመልሼ መጣሁ ሳላሰራው ማለት ነው። ከዛ መጥቼ የቅዱስ ሩፋኤል ዕለት ነው 13 ቀን ነውና በ13 ቀን ከዛ አምጥቼ ዝም ብዬ ቻርጀር አደረኩትና ቅዱስ ሩፋኤል አንተ ስራህን ስራ እዚህ ስልካይ ምን እንደሆነ አላውቅም ምናምን ብዬ ከዛ በኋላ ቻርጀር ሳደርገው ቻርጀር አደረገ ማለት ነው እና ሰራልኝ ማለት ነው ስልኬ። እና እልል ብላችሁ ቅዱስ ሩፋኤልን አመስግኑልኝ። ሁለተኛ ምስክርነት ደግሞ
ቀጥይ።
የመጥምቀ ዮሐንስ ዕለት ማለት ነው በሁለት ማለት ነው እና በጣም እግሬን ያመኝ ነበረ ማለት 15 ቀን ምናምን ይሆነዋል እና በቃ በጣም ሁለቱ እግሬ ሁሉ አብጦ አላነሳም ብሎ በቃ ስንት ቀን 15 ቀን ሆኖ ያሰቃየ ነበር እና ከዛ ወንድማችን የመጥምቀ ዮሐንስ ገድሉን አንብባችሁ ተጠመቁት ምናምን ብሎ ሲናገር ሰምቼው ማለት ነው። ከዛ የመጥምቀ ዮሐንስን ገድሉን አንብቤ ከዛ በኋላ መጥምቀ ዮሐንስ አባቴ ሆይ ይህንን እብጠቱን ካነሳልኝ እኔ ምንም አላደርግም፣ ግን እመሰክራለሁ ማህበር ላይ ገብቼ ምናምን ብዬ በዛ ጸበል ተጠመኩበት ማለት ነው። ከዛ በልደታ ማለት ነው በባታ ማርያም በሶስት ማለት ነው እግሬ ጎደለልኝ ማለት ነው። እና ባታ ማርያምንም አመስግኑኝ፣ መጥምቀ መለኮትንም እልል ብላችሁ አመስግኑልኝ። በእውነት እኔ እንጃ ፈጣሪ እኔ እንጃ ያደረገልኝ ነገር አላቅም እንደምን ራሱ ቃል ያጥረኛልና እልል ብላችሁ አመስግኑልኝ እህቶቼ፣ አመሰግናለሁ።
እልል በሉላት።
ቅዱስ ሩፋኤል፣ ቅዱስ መጥምቀ ዮሐንስ እህታችን ለአንቺ የደረሰ ለእኛም ይድረሰን። በእውነት በእውነት እነሱ አይለይን።
ሁላችንም እንዲሁ ይድረስልን። አሜን። በእውነት አሜን።
አሜን አሜን። ላንቺ የደረሰልሽ ቅዱስ ሩፋኤል እንዲሁም መጥምቀ መለኮት ቅዱስ ዮሐንስ እማዬ በአታ ማርያም ለሁላችንም እንደዚሁ ትድረስልን። ይህን ቃል ያሰማሽ ጌታችን ቃሌት ያሰማልን፣ ቃሌት ያሰማልን፣ ጸጋውን ያብዛልሽ። ቅዱስ ሩፋኤል፣ መጥምቀ መለኮት ቅዱስ ዮሐንስ እንዲሁም እማዬ በአታ ማርያም በሕይወት ዘመንሽ ሁሉ ይድረሱልሽ፣ ጸጋውን ያብዛልሽ። እሺ ለእልልታ ተዘጋጁ እሺ እህቶቼ። ቅዱስ ሚካኤል አባቴ ሁሉም መቻለ በቀኝ በቀኝ ቅዱስ ሚካኤል አባቴ ግቢ።
አሜን አሜን አሜን። እህቶቼ በእውነት ቃለ ሕይወት ያሰማልን፣ ጸጋውን በረከት ያብዛላችሁ፣ በቤት ያጽናችሁ እህቶቼ ሁላችሁ። እኔ የምመሰክረው ብዙ ነው፣ ግን ለዛሬ ሁለት ነው እና ረጃጅም ነው እነሱም። እኔ መጀመሪያ በጉንበት ወር ይመስለኛል የሆነ ችግር አጋጥሞኝ ነበር፣ በራሴ ወረቀት ማለት ነው። እና ችግሩ መጀመሪያ የደረሱልኝ እናቴ እመብርሃን ቅድስት ድንግል ማርያም እና አባቴ ቅዱስ ገብርኤል በእውነት በህልም ስለሆነ መለየት አቃተኝ። አባቴ ቅዱስ ሚካኤል ከአንዳቸው ሁለታቸው ነው። ምክንያቱም በህልም ነው ያየሁት። ሁለቱም ከዛ ጭንቅ ሲያወጡኝ መጀመሪያ ነገሩ ሳይከሰት ማለት ነው። ከዛ በኋላ አልፎ በዛን ሰዓት ሰዎቹ ተይዞ ቤቱም ተዘግቶ እንትን የሆነ በጣም መጥፎ ስራ እኔ በወረቀቴ ቤት ያዝልኝ ይሉኝና እኔም ለመኖሪያ ነው ሲሉኝ ዝም ብዬ ያዝኩላቸው። ሰዎቹ በጣም እንቀራረባለን። የያዙ ሰው ሳይሆን ያመጣቸው ሰውየው ነው የምንቀራረብ። ከዛ በፊት የሆነ ችግር አጋጥሞኝ 2000 የሰውየው በእኔ ሰበብ የኔ ደግሞ 6300 ይጠፋና እኔ የእሱም በእኔ ሰበብ ስለጠፋ ሊስጥህ 2000 ሲለው ላይ የአንቺ 6000 ጠፍቶ ማን ይክሳሻል እና አልፈልግም ሲለኝ ከዛ በኋላ በዛ እንደዚህ ጓደኞቼ ናቸው ማውቃቸው ነው ቤት ያዝላቸው ሲለኝ ያቺ ብድር ለመመለስ እኔም ይዘላቸዋለሁ። ለካ ሰዎቹ በዚህ ሀገር ሀራም የሆነ ነገር ነው የሚሰሩት ማለት ነው። እና እንን ትልቅ ነው ቤቱ፣ ለምንድን ነው ትልቅ ቤት እኮ ጥሩ አይደለም፣ የካርሃባ ይበላና አጋጣሚ ሹርጣ ከገቡ ደግሞ የከርሃባ ችግር ስለሚያመጣ ያልይዝም ስለው ሰውየው አይ የካርሃባ በወር ወር እንከታተለን ስለው ያዝኩላቸው። ከዛ በኋላ 4 ወር ከሰሩ ሰዎቹ ሹርጣ ይገቡ የዚህ ሀገር እንትን ፖሊሶች ማለት ነው። ከገቡ ከታች ጀምሮ እስከ ላይ እንዳለ ሁለት ሽጋ ነው። እኔ እንጃ በሀገራችን ከንሸሎ ነው የሚባል ይመስለኛል። ታችና ላይ ነው። ሁለቱ ራሳቸው ነው የያዙ። ለዚህ አረቄ የዚህ ሀገር አረቄ መስሪያ ነው ቤቱ ያዙች ማለት ነው። እና ሁለቱ ሲይዙች ሰዎቹ ለእኔ ደግሞ የካርሃባ ሲላቸው የሌላ ቤት ይልኩልኛል። ቤቱ ወጥቼም ሳላየው ሴትየዋ እኔ አታወጣኝም። እና ከዛ 4 ወር ሲሆንም መጀመሪያ የሆነ ህልም አየሁና በጣም ፈራሁ። ደግሞ ህልሙ መጨረሻው ጥሩ ነገር ሆነ። ቅዱስ ሚካኤል አባቴ ወር ቅዱስ ገብርኤል አወጡኝ ከዛ አስጨናቂ ችግር አቅፎ ማለት ነው። ከዛ ዝም አልኩትና በ21 ቀን ይገባሉ ሹርጣ። እዛ የነበሩ ስድስት ሰዎች የሚሰሩ ይዟቸዋል። እና የአከራያቸው ሰው እኔ ጋ ይደውልና እኔ ቤቱ ይይ እንዳለ ያረቅ ቤት ነው። እና አረቅ ቤት ሲላችሁ በጀሪካን ወይ በጎማ አይደለም። እነሱ የሰሩበት ጀርባ ይባላል በእኛ ሀገር። ውሃ ድሮ ጥቁር ነው፣ ፕላስቲክ ነገር ነው እና አህያ ላይ ይጫናል እና በዛ ውሃ ይሞላል። እና እንደዚህ አይነት ነው። እዚህ ሀገር ደግሞ በረሃ መዝርዓ ሲሰሩ እነዚህ ሳኡዲዎች በመኪና ጭነው ወስዶ እዛ ይሞሉታል እንጂ እኔ በዚህ አረቅ የሚሰራ መሆን አላውቅም። ለመጀመሪያ ጊዜ ነው ያየሁት ማለት ነው። እና ለከ ሰውየው እኔ ጋ የደወለ ከብዶት ነው። እንደዚህ በጎማ ወይ በትንሽዬ ነገር ሲሆን ሽርጣው ሲገቡ ሽንት ቤት ጋር ነው ደፍቶ ልጆቹ ይዞ የሚሄዱ። እነዚህ ሽርጣ ግን አልደፉትም። ለምን አስቸጋሪ ሆነዋል። አንድ class ሶስት ሶስት ይዘዋል። አንድ class ማለት ነው። ሶስት ሶስት ሞልቶ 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 ነው። ለእግርህ መርገጫ የለውም። ሁሉ ክላሳት ማለት ነው። እና ቢሮው ይደውልልኝ፣ ስደውልልኝ ቤቱ ያረቅ ቤት ነው። ለምንድን ነው? እኔ ያላወቅኩም፣ ለመኖሪያ ነው። አንተም ለመኖሪያ ብለህ ነው የሰጠኸው፣ እኔም ለመኖሪያ ብሎኝ እና ከከፊል እንሰራ እኔ ሰው እንትኑ ሴትዮዋ ስለምትልከኝ አጽዱትና ብር እኔ ልክፍልላቸው ስለው ያንን ቢሮውን በጣም ተቸግረዋል። ምክንያቱም በጣም አስቸጋሪ ነው እኔ ሳየው ማለት ነው። 15 ነው፣ 15 ሳኡዲ ያላችሁ እህቶቼ ታውቃላችሁ ትሆኑ። እንደዚህ አይነት ፕላስቲክ ሩቅ በዶ በረሃ ማለት ነው። ውሃ እንደዚህ ውሃ እንስሳ የሚያረቡ ከዛ ቦጥ ሞልቶ ወስዶ ነው ውሃ መሙሊያ እንጂ እንዲህ አረቄ የሚሰራበት በዚህ አላውቅም። በጎማ ነው። በእኛ ሀገር ጋን የምንለው ጎማ በዚህ ነው የምሰራው። እኔም አውቀው ሰውየው ፎቶ አንስቶ ላከልኝ። እንደዚህ ነው። እኔ ምን ላድርገው? እሺ አጽዳው፣ 5000 ሪያልም አይበቃውም እና መጥተሽ ራስሽ አጽዲ፣ ወይም የሆነ ሰው ሀበሻ ላክለት። ወደዚህ ደግሞ ሀበሻ ማን ይሄዳል? አይሄድም። በጣም ይጨንቀኛል እና ከዛ ዝም ይለኛል። አንድ ወር ሰውየው ተመስገን በዛን የተያዘ ብር ነበረ 2700 በዛ አጽድቶ ነው ብሎ ዝም ይለኛል። መጀመሪያ ረብሾ ረብሾ ዝም ይለኛል። ለከ ሰውየው እኔ አሳዝኔው ነው ዝም ያለኝ እንጂ ቤቱ አልተከፈተም። በቃ እንዳለ ገምቶ ነው ያለ። አስቡት፣ መከየፍ የለም፣ የሚከፍተው የለም። በዛ ላይ አረቅ፣ በዛ ላይ ደግሞ ከአንድ ወር በላይ አድርገዋል ሳይከፈት ማለት ነው። በጣም ገም ነው የሸተተ እና ወር ካለፈ ደወለልኝ። በተክልዬ ቀን ነው የደወለልኝ ሰውየው። ጠዋት ነው ጸሎት እያደረስን እንደዚህ እኔ በቃ ላስይዝሽ ነው ምንም አማራጭ የለኝም፣ ወይም አጽዲ ወይም ያዝ ያለኝና እኔ ጨነቀኝ። በስልሰሉ ፈጣሪ አመስግኜ ዝም ብዬ አሁን ደግሞ አለ አልከፈትኩም። እንዴት ልክፈተው? እንዴት ልክፈተው? እንዴት ላድርገው? እኔ እኮ ጨነቀኝ እንጂ ለአንቺ ላስጨናንቅ አይደለም። አንተ ሚስት የለህም እህት የለህም፣ ለምንድን ነው እንደዚህ እኔ ብር ልልክልህ ሰራፋ ላክ አጽዳው፣ ሰራተኛ አምጥዛ አጽዳው ሲለው ሰውየው እኔ አልችልም፣ ራስሽ መጥተሽ መጥተሽ ከዛ አሳልፈው ወደ ላይ ስላከኝ ላይኛው ሲደውልልኝ በቃ እኔ በጣም እኔ እንጃ እግዚአብሔር ሲያነጋው ግን በጣም ነው በዛን ሰዓት የማደርገው የምጨብጠው ነገር ጨነቀኝ። እኔ ሲሄድ ያስይዙኛል ብዬ ፈራሁት። ሂጄ ምን አደርገዋለሁ? ሴት ልጅ ነኝ፣ ሰራተኛም አላውቅም። ሰዎቹ ረስቶኛል በቃ።
ዘግቶብኛል፣ ያንን ሰውየው ዘግቶብኛል። ያንን የያዙ ተውት። ከዛን ቀን ሲይዘው ስልክ አያነሱልኝም። ያንን ያመጣቸው ሰው ደግሞ አጽዱት፣ እሺ መጀመሪያ መጥፎ ነገር ሰርታችኋልና አጽዱት ሲላቸው ልጁ ዘጋብኝ። እሱ ቢዛ አደረገኝ። በቃ እኔ ብቻ የቆምኩት በዛ ወደ ፈጣሪ ያነባው ተክሊ የቀን ነበረ። ጠዋት ደወለልኝ። ወደ ላይ አሳልፎ በላይኛው ያሉ ሰውየው አሳልፎ ሰጠትና ደወለልኝ። እንደዚህ በቃ አሁን ለሹርጣ የጋማሽ ለሹርጣ እንሰጥና በሹርጣ ትፈልጊያለሽ፣ ምንም ማድረግ አይነት አሁን ሰውየው የባለቤቱ ካየው ለኛ ነው እና ምንም ማድረግ አንችልም፣ ወይም አጽድ ብለን ወር ሙሉ ተቀምጠናል። አሁን ግን ሰውየው አሁን ወሩ ስለጨረሰ ሰውየው መጥቶ ሊያካረው ስለመጣ እንደዚህ ገምቶ ሲያገኘ ለኛ ነው። ስለዚህ ምን እናደርጋለን? እኔ ምን አሰብኩ፣ ሀገሬ ሊሄድ በቃ ምክንያት አማራጭ አጣሁ፣ የምረዳኝ ሰውም አጣሁ። አገሬ ሊሄድ ብዬ ሴትየዋ ሳማክራት እንደዚህ ብዬ ሳይሆን እሷም አጋጣሚ ልትሳፈር ነበረ እናቷ ጋር፣ እኔም ልትወጫለሽ ስትለኝ በቃ ሀገሬ ሊሄድና ነገሩ ጠፍቶ ይጠብቀኛል ብዬ ሀገሬ ሊሄድ ሳስብ ሀገር መሄጃ ደግሞ የለም፣ ብር የለም። ዋይ ምንድን ነው የገጠመኝ ብዬ ዝም አልኩት። በቃ ለማን ልተንፍስ? ከዛ መጨረሻ ሴትየዋ ሄደች፣ እኔም ወጣሁ። የሆነ ልጅ በእውነት እግዚአብሔር ይባርከው፣ ኧረ እንደዚህ እንደዚህ ችግር ገጥሞኛል ሲለው እና አገር ቤቱ ደግሞ ሳማክረው አገር ቤት ስትሄድ ከፊልሽ ይያዛል፣ ከፊልሽ ከተያዘ ደግሞ አንቺ ተመልሰሽ ስትመጪ አስይዞ እስር ቤት ነው የሚወረውር። ስለዚህ ነገሩ ማጥፋት ይሻላል እንጂ እንደዚህ ማሮጥ አያስፈልግም። ብር ነው የሚያስፈልግሽ፣ በብር እናጸደዋለን ይለኛል ልጁ። ይሻላል ብለህ ነው? አዎ። ከዛ ልጁ አረብ ይዞ ሄደ። በ500 ተከፍለበት አረቡ መክተው እኛ ምንም አንፈልግም ብቻ ማጽዳት ቤቱ ነው የምንፈልግ አለ። ከዛ ሰውየው ያንን ሀበሻ ነው፣ ደህና ነው ያኔ አንዳንድ ነገር አብረን እንትን የምንለው ነገር አለ። በቃ እኔ አጸደዋለሁ ብሎ ሰውየው ሰራተኛ ይዞ ሲሄድ ደግሞ ማን ይግባ የገማ ነው ቤቱ አስቡት። ሰራተኛ አንዱ ሲሄድ አንዱ ሲመጣ ዝሮ ዝሮ ጸዳ ጸዳ። በ5,000 አጸዳሁት። 5,000 ራሴ ከፍዬ ማለት ነው። 5,000 ራሴ ከፍዬ እና ብሩም እንኳን ቢከፈል ትንሽ አንቀላፋሁት እና ሰዎቹም እኛ በምናደርገው ነገር 7,000 ነው፣ ግን በዛ 2,700 እዛ ነበረ ፍሉስ እንጂ 5,000 ብቻ አይደለም። የካርሃባ የላምባ ማለት ነው። 1,000 ምናምን 1,000 2,000 ጋር ነው። ሁለቱ ራሳቸው ስለተጠቀሙ በዛ አረቅ ነው የምሰራበት። ከዛ በኋላ 2,007 እዛ ነበረ የከረሃባ ሆነ መጽዳያው 5,000 ከፍዬ አጸዳሁትና ተክልዬ ተመስገን እንደዚህ ሆነልኝ መጀመሪያ። ከዛ ሁለተኛ ያንን ያመጣቸው ሰውየው ታዲያ አሁን በሌላ ስልክ እኔ አጽድቼዋለሁ፣ እንደዚህ አይደረግም፣ ግን እግዚአብሔር መልካም ነገር ስላደረገልኝ እኔ ፈጣሪ እያመሰገንኩ ነው። አሁን ብሬ ስጡኝ እላቸዋለሁ ማለት ነው። ይህንንም በስላሴ ቀን ነው ልጁ 5,000 ነው የነበረ የኔ ኪሳራ፣ 4,000 ብር መለሰልኝ። 1,000 ብር ቀረ ማለት ነው። በስላሴ ቀነታ እቺ 4,000 ደግሞ በስላሴ እና መጀመሪያ ተክል እያወጣኝ ብሬ እንዲመለስ ደግሞ አባቴ ስላሴዎች ብሬ ደግሞ አስመልሱልኝ። በዛ ላይ ሐምሌ ነው ነበረ። አዎ ሐምሌ ስላሴ ሐምሌ በአመታቸው ነበረ። ስላሴ ቀን ሁሉ ነገር መልካም ሆነልኝ። ከዛም አንቀላፋሁ። የቀረኝ 900 ነው። ምንም ችግር የለውም ብዬ እሱም ቀረ ማለት ነው። እና ለአባቴ ለተክልዬ ብዙ ነገር ተክልዬ የድሮም ያለፈም ብዙ ነገር ሳስታውሶ ብዙ ነገር አለኝ። አጋዕዝተ ዓለም ስላሴም ብዙ ነገር አሁን ያለህበት ስራ በቃ በጣም ጨንቆ በስላሴ ጥቅምት 2014 የገባሁበት ስላሴ በዛን ሰዓት ከባድ ፈተና አሳልፌ ከባድ ስቃይ አሳልፌ በህይወቴ ዘመን ሰዎች ያዩኝ ሰዎች እንኳን ይህንን ፈተና እንዴት አሳልፍሽ እስከሚሉኝ ሰዓት ስላሴ ነው። በዚህ ያለሁበት 3 ዓመቴ ነው። አሁን እዚህ ቤት ያለው በጣም መልካም ሰዎች ናቸው። ከስራቸው በላይ ደግሞ እምነቴ በጣም ይጠብቁልኝ፣ ጾሜ ይወዱልኛል፣ ጸሎቴ ይወዱልኛል። አጋዕዝተ ዓለም ስላሴ የሰጡኝ ስራ ነው። በቀናቸው ያገኘሁበት ስራ ነው። ከዛ በፊት ሲወጣ ሲገባ ሲወጣ ሲገባ ነበርኩ። ይህንን ቤት አሁን 3 ዓመት ያለሁበት ግን እሳቸው የሰጡኝ ነው። ከዛ በፊት ደግሞ ባለፈው እንደዚህ ነገሮች አጋጥሞኝ ስራ አልነበረም። 40 ቀን ቤት ቁጭ በልኩ።
ቁጭ ሲል ሴትየዋ አሁን ሁለት ጊዜ ከመናገር ብዬ ልትሄጂ ነው ስትለኝ አዎ ሄዳለሁ፣ አንቺ እስከምትመለሲ ሄዳለሁ አልኳት። ምክንያቱ ተመልሼ ሄዳለሁ ብዬ ከሴትየዋ ተመካክረን ተመልሰሽ ወደ ሌላ ቤት እንዳትሄጂ ራሴ ነው የሚቀበልሽ ብላኛለች። ተመልሼ ደግሞ ትቼዋለሁ ማለት እንትን አለኝ እና አይ እኔ ትሄጃለሽ ስትለኝ አዎ እንዳትቀሪ ያለችኝ እሺ አልቀርም አልኳት እና ከዛ እንደሄድኩ ነው እሷ ለስንት ቀን ነው ስትለኝ ለ40 ቀን ነው፣ ሰውየው ስለሚሳፈር ለ40 ቀን ነው የፈቀደልኝ እና ተመልሰሽ ትመጪያለሽ ከመጣሽን ደውልልኝ ትለኛለች ማለት ነው። እና ልክ እንደወጣሁ 40 ቀን ቆጥሬ መጥቻለሁ ሲላት ኒ አለችን ሴትዮዋ። ሴትዮዋ ግን ከሰፈሩ እስካሁን አልተመለሰችም ያለች። እንደዚህ ባይላት ኑሮ እስካሁን አትመልሰኝም ነበር፣ እስካሁን ቁጭ ማለት የነበር። ምክንያቱ ስራ የለም በአሁን ሰዓት ሳውዲ ያላችሁ ታውቃላችሁ። እና እነዚህ ነገሮች አደረጉልኝ። በተለይ አጋዕዝተ ዓለም ሥላሴ ለስንት ጊዜ ደረሱልኝ። ለስንት እኔ እንጃ በቃ በቃላት የማይገለጥ መቼም እግዚአብሔር ፈጣሪ ምስጋና ብቻ ነው የምፈልግ ከኛ የምፈልገው ነገር መልካም ስራና ምስጋና ብቻ እንጂ የሚከፈል ቢኖር ኑሮ እኔ እንጃ ለእሳቸው ምን እንደሚከፍላቸው። አባቴ ተክልዬም ብዙ ነገር ብዙ ነገር ብዙ ነገር ብዙ ነገር ዘርዝሬ የማልጨርሻቸው ነገሮች አለ። ግን አንዳንዴ ሰዎች ስንባል በእውነት አሁን በዚህ group ገብቼ ቁጭ እንደዚህ ቁም ብዬ ሳስታውሰው ብዙ መልካም ነገር ያደርጉኛል። መብርሃንም አባቴ ቅዱስ ሚካኤልም ሁላችሁም ስናስታውሳቸውን በየቀናቸው በከፋ ቀን ደርሱናል። ግን አንዳንዴ ፈተና ሲደርስብን እቺ ፈተና ነው እንጂ ያንን መልካም ነገር አናስታውስም። መቼም በተለይ እግዚአብሔር ይቅር ይበልኝ ሁሉ በምክንያት የሆነው ነገር ለፈጣሪ አማራለሁ ብዙ ጊዜ ማለት ነው። ግን መቼም እሱ ይቅር ይለኝ ይሆን ብዬ አስባለሁ። እና እህቶቼ ለአጋዕዝተ ዓለም ሥላሴ፣ ለተክልዬ፣ ለመብርሃን፣ ለአባቴ ቅዱስ ገብርኤል፣ ቅዱስ ሚካኤል ማን ነው ጠርቼ ማን ነው ምተውም? እኔ አንዳንዴ ጨንቀኛል። ሁሉም ደረሱልኝ በየቀናቸው በየቀናቸው። እኔ በጣም ፈተና ይበዛኛል። ምን እንደሆነ እኔ እንጃ ይገርመኛል። አንዳንዴ አንድ ፈተና ሲሸኝ አንድ ግን ደግሞ አያስወድቅም ወይ የከፋ ቦታ ወድቄ አላውቅም። ከዚህ የከፋ የለም። በዛን ሰዓት አስቡ እህቶቼ፣ ሹርጣ ገብቶ ቤታቸው አንድ ነገር ወይም ቢገድላቸው ወይም ቢመታቸው ወይም አንድ ነገር መጀመሪያ ምሳብ እኔ ነኝ። አስቡ፣ ህጋዊ ነኝ። ህጋዊ ሆነ በዛ ላይ እንደ ሰው እንደ ቤት ለራሱ የሄደ ሰውየው ሰዎች ናቸው አለኝ። ሰዎች ናቸው እንደዚህ ያክል እንኳን ሰርቶ ማጽዳት ምን አለበት አለኝ ሰውየው። ማጽዳት ምን አለበት? አስቡ ሀበሻ ክፋታችን። እሳቸው ሊበሉ የኔ ወረቀት ማበላሸት አስቡ። ደግሞ አሉ አሁን ብዙ ሰው የሚሰሩ እኔ የባለቤቴ ጓደኞች አሉ። እኔ እያለሁ ወንድሜ እኔ እያለሁ የሱዳን አድርጎ ነው የያዘ። እኔ ግን አለሁ የመኖሪያ በእኔ ጋማ ነው የሚያዝ። እሱ ግን በሱዳን ነው የያዘው። በሱዳን ይዞ እንኳን ልጆቹ ሲያዙ የካረሃባቸው የማጽዳያቸው ነው የከፈሉ። የሱዳን ነው እንጂ አባታ አላሉትም። እኔ ግን ሀበሻ እንደዚህ ያደረጉኝ። እኔ መጀመሪያ እንኳን ጥፋታቸው ዝም ሲላቸው፣ ሁለተኛ ደግሞ በራሴ ብር አጽድቼም አዩ ለእኔ 1000 ብዙ ነገር ነው የምሰራልኝ። 1000 አያስቀሩኝ። ያቺ 4000ም ቤታቸው እንዳይበለቅ፣ ምክንያቱ የሰውየው ልጅ የሰውየው ቤት አውቀዋለሁ ደግሞ የስራ ቤት ነው። ለዚህ ፈርቶ ነው የሰጠኝ ልጁ እንኳን። እና እህቶቼ እንደዚህ ነው እና እልል ብላችሁ አመስግኑልኝ። በእውነት ለእኔ የደረሰም ለሌሎች እህቶችም የደረስላቸው አበዛሁላቸው። ይቅርታ አድርጉልኝ እህቶቼ፣ እልል ብላችሁ ግን አመስግኑልኝ።
አንቺ ላይ የደረሰ አጋዕዝተ ዓለም ሥላሴ እኛም ሁላችን በዘመናችን ጠርተናቸው ሁሉም ይድረስልን። መድኃኔዓለም
ደረሰ አጋዕዝተ ዓለም ለሁላችን ደስታ እንደ ላንቺ ደስታ አባታችን ለሁላችንም ይድረስልን።
ጻድቃን ሰማዕታት መላእክት ጌታችን አቡነ ቅዱስ ለእኛም ይድረስልን።
አረጉ የለችም መሰለኝ። ቀጥ ያላችሁ ግቡ።
አለች። 4 ቁጥር ልግባ።
3 ቁጥር እኔ ነኝ አለው።
ግቢ እማዬ።
Okay። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ዛሬ የምመሰክረው የባለወልድን የአቡነ እጨጌ ዮሐንስ ጊዜና ሰዓት ካለን ደግሞ እቀጥላለሁኝ፣ ጊዜ እንዳልወስድባችሁ። እሺ እህቶቼ ልጀምር። አቡነ እጨጌ ቅዱስ ዮሐንስ እና ባለወልድ ያው በ29 በአንድ ቀን ነው የሚውሉት። ከዚህ ቀደም ስመሰክር እናቴ ማህፀኗን እያመማት ነው ብያችሁ ነበረ እና በ29 ነበር ቀጠሮ የተቀጠረችው። በ29 ተቀጥራ አገሯ ሄዳ ነበር እና እኔ እዚህ እናንተ ስትሰግዱም ስትቀጠቅጡም አብሬ እየቀጠቀጡ አብሬ እየሰገዱ ያው አቡነ መላኩ ቅዱስ ሩፋኤል ስትማጸኑ አብሬ እየተማጸኑ ባለወልድ አባቴ አቡነ እጨጌ ዮሐንስ ሰዳዲ ካንሰር ናቸው የጨጌ ሲባል እሰማለሁኝ። ምስክርነታችሁን እሰጣለሁኝ። እናቴን አደራ እናቴን ፈውሱልኝ፣ በቃ ምንም የለብሽም አስብሉልኝ ብዬ ለመንኳቸው። ባለወልድ አባቴ አቡነ እጨጌ ዮሐንስ እናቴን በቃ ምንም የለብሽም አስብሉ በቃ ብዬ ለመንኳቸው። አሁን መታ ስትመረመር ማህፀንሽ ምንም አይታይበትም፣ ካንሰር የሚባል ነገር የለም አሏት እናቴን ሐኪሞቹ። ሆድሽ ላይ የሆነ ነገር ነው የሚያሳየው አሉኝ አለች። እሱንም አሁን በሰባት የሆነ ምርመራ አላት። ሰባት ስላሴ ናቸው። ስላሴ ስራቸውን ይሰራሉ። አቡነ እጨጌ ዮሐንስ እና ባለወልድ እናቴን ማህፀንሽ ምንም የለበትም አስብለውልኛል። እና ቀጣይ ደግሞ ሌላ ምስክርነቴ የህፃን ልጅ አለኝ። አንድ ልጅ ወንድ ልጅ አለኝ እና ገና 2 ዓመት ከ6 ወር ምናምን ሆኖት አንድ 7 ወር 8 ወር ይሆናል ከዛ በፊት ቂጡ ይደርቃል እና አንጀት ድርቀት ነው ይሉኛል። እህቴ ጋ ነው ያለው። ወስዳ ሐኪም ቤት ስታስመረምረው ቂጡ ይደርቃል፣ ካካ ምናምን በሚያደርግበት ሰዓት ይደማል፣ ሁሌም ይደማበታል፣ በጣም ነው የሚደማው ትለኛለች። ከዛ እመብርሃን እናቴ ወላዲተ አምላክ ቅዱስ ገብርኤል አባቴ፣ ቅዱስ ገብርኤል አባቴ፣ አንተ የሰዳዳው ገብርኤል፣ አንተ የራማው ልዑል የዘብሩ ዳኛ የወንቅሸቱ ገብርኤል አባቴ፣ አባቴ አባ ዮሐንስ ተስፋ ማርያም ይህን ህፃን ልጄን ይህንን ልጄን ይህንን የቂጡን ድርቀት ይህንን ቂጡን የሚያደማውን ልጄን ፈውስልኝ፣ ልጄን ማርልኝ ቅዱስ ገብርኤል ብዬ ቅዱስ ገብርኤልን እማምላክን ለመንኳቸው። የወንቅሸቱ ገብርኤል የማያሳፍረኝ ጠርቸው የሚደርስልኝ ልጄ ድኖልኛል፣ አሁን ላይ ምንም የለበትም አለች ስደውል፣ እግዚአብሔር ይመስገን። እልል ብላችሁን ድንግል ማርያምን ቅዱስ ገብርኤልን ያሳደገኝ መልአክ ቅዱስ ገብርኤልን እልል ብላችሁ አመስግኑልኝ። የደሞ ሌላ ምስክርነቴ የአቡነ ተክለ ሃይማኖት ነው። አቡነ ተክለ ሃይማኖት የት ቤሩት ሀገር ከዛሬ 5-6 ዓመት በፊት ቤሩት ሄጄ ነበር እና እዛ እየሰራሁ እያለሁ በጣም ክፉ ቤት ነበር የገጠመኝ። በጣም ክፉ በቃ እንቅልፍ የማይተኛበት በቃ ምግብ የማይበላበት በጣም ከባድ ቤት ነበር እና አቡነ ተክለ ሃይማኖት እውነት ለእግር ቃል ኪዳን እንዳላችሁ አሁን ነው እናንተ ጋር ተገባሁ ያወቅኩት እንጂ ምንም የማውቀው ነገር የለም። ዝም ብዬ አባቴ ተክለ ሃይማኖት እርሶ ለአምላኮት ሲጸልዩ ነው እግራችሁ የተሰበረው። እኔ ግን እንዴት በሰው ሀገር እንደዚህ ባሪያ ሆኜ እንዴት እግሬ ይሰበራል? እንዴት እግሬ የሆነ ነገር ይሆናል? አባቴ ተክለ ሃይማኖት፣ አባቴ ተክለ ሃይማኖት እግሬን በቃ ከዚህ ቤት አውጡኝ፣ በቃ ከዚህ ቤት ገላግሉኝ ብዬ ለመንኳቸው። አቡነ ተክለ ሃይማኖት አባቴ ጻዲቁ በዕለተ ቀናቸው ነሐሴ ተክለ ሃይማኖት የተክልዬ ቀን ብድግ አድርገው ከዛ ቤት ምንም ሳልላቸው ሰዎቹ በራሳቸው ውሸቴን ልጅ አለ ብያቸው ነበርና ልጅ ስላለሽ አሳዝነንሽ ነው እንጂ ወደ ሀገርሽ ነበር የምንልክሽ ብለው ምርጥ ቤት በቃ ምንም የማታውቅ ጥሩ ሴት ቤት አገቡኝ ተክለ ሃይማኖት። እዛ ገብቼ እዛ አመቴን ኮንትራቴን ጨርሼ ሲበሉ አብሬ ተመግቤ ስራዬን በአግባቡ ሰርቼ ደስ ብሎኝ ደስተኛ ሆኜ ለሀገሬ ገባሁኝ። እግዚአብሔር ይመስገን። አቡነ ተክለ ሃይማኖትን እልል ብላችሁ አመስግኑልኝ። ስላሴ ደግሞ አባቴ አጋዕዝተ ዓለም ቅድስት ስላሴ ያደረጉልኝ አለ። አጋዕዝተ ዓለም ቅድስት ስላሴ ቤት ነበረኝና ከዛ ሰርቼ የመጣሁትን ቤት ሰርቼ ቤት ነበረኝ በአዲስ አበባ ዙሪያ። አሁን ፈረሳ ሲባል ፈረሰብኝና ባለቤቴ ቤት ተከራይቶ መኖር ጀመረ። በዛ በተከራየበት አካባቢ የሆነ ባለስልጣን ሞተና ከዛ እስር ቤት አስገቧቸው። ሰብስበው እንደዚህ ከስራ ሲገቡ ከባስ ላይ ፍስ አድርገው እስር ቤት አስገቧቸውና እናንተ ናችሁ የገደላችሁት ተብለው እዛ እስር ቤት ተቀመጠ። አይደውልልኝም። ልጄን የማገኘው በሱ ነበረ። ስልክ በስልክ ነው የማገኘው፣ ኔትወርክ የለም በእኛ ጋር። ከዛ ሲጠፋብኝ እንዴ ምን ሆኖ ነው ምናምን ብዬ እህቴ ጋር ሳምንት 3 ቀን ነው 4 ቀን ሲጠፋብኝ እህቴ ጋር ደውዬ ምን ሆኖ ነው ስላት ባለቤቴን እስር ቤት እኮ ገባ ትጨነቂያለሽ ብዬ ነው ያልነገርኩሽ፣ እስር ቤት ነው ያለው አለችኝ። ምን አልኳት? አዎ እንደዚህ እንደዚህ ሰው ተገደለ ተብሎ እስር ቤት ገብቷል ስትለኝ የስላሴ ቀን ነበር ይሄን ነገር ያለችኝ እና እዛው ብርክክ ብዬ ብቻ አጋዕዝተ ዓለም ቅድስት ስላሴ ምንም እንደማያደርግ እሱ ምንም ስራ እንደሌለበት አውቃለሁኝ እና አጋዕዝተ ዓለም ቅድስት ስላሴ በዚህ ሰሞን እንድታወጡልኝ እፈልጋለሁኝ ብዬ ለመንኳቸው። ወዲያው 3 ቀንም አልቆየም አወጡልኝ። አጋዕዝተ ዓለም ቅድስት ስላሴ አባቴ እና እልል ብላችሁ አመስግኑልኝ። የኔ ምስክርነት ብዙ ነው። እግዚአብሔር ከፈቀደ ደግሞ ሌላ ጊዜ መለሳለሁኝ። እህቶቼ እልል ብላችሁ አመስግኑልኝ። እግዚአብሔር ይስጥልኝ።
አንቺ የደረሰ ጋሽ ስላሴ ለእኛ
የደረሰኛም ሁላችንም ይድረስልን።
በእውነት ለአንቺ የደረሱ ለሁላችንም ይድረሱልን።
ይድረስ ለሀገራችን ኢትዮጵያ ሁሉ ይድረስልን።
አሜን አሜን። በእውነት እሺ፣ ቀጥይ አካለ ማርያም ምርቀት።
ሁለተ ኪዳን ነበርሁኝ። ወንድማችን ኢዮብ ይግባ።
እሺ እሺ፣ ቆይ አሜን አሜን። ለሁላችሁም ቃል ያሰማልኝ። ቅድሚያ የቅዱስ ሚካኤልንም የመድኃኔዓለም ምስክር ጌታችንም ለሁላችሁም በእውነት ለእናንተ ድረስልን። መድኃኔዓለም፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ እህታችን አባታችን አቡነ እጨጌ ዮሐንስ፣ አባታችን አጋዕዝተ ዓለም ቅድስት ሥላሴ ለሁላችንም ይድረስልን። እሺ ወንድማችን ኢዮብ ቀጥልልን። ይቅርታ busy ስለሆንኩ።
እሺ እህቶቼ ለእናንተ የደረሰ አምላከ ቅዱሳን ለሁላችንም ይድረስልን። እሺ እኔም ምስክርነት አንድ ምስክር ለመድኃኔዓለም ነው። ወንድሜ መንገድ ላይ እየመጣ ጓደኞቹ ገብተዋል እዚህ ስደት ሳኡዲ፣ እሱ ደግሞ ድምፁ አይሰማም ጥፍት አለ። ከዛ በኋላ ግራ ግብት አለኝና የሆነ በቃ አላወራውም። ከዛ እንትን ሲላይ ለመድኃኔዓለም በቃ ድምፁ ሲጠፋብኝ ምን እንደማደርግ እንትናው ከዛ መድኃኔዓለም አንተ ጠብቅልኝ ብዬው ወንድሜ እዛ ደግሞ ሲመጣ ተነጋግሮ ነው የመጣው። ከኢትዮጵያ ተነጋግሮ ሲመጣ መንገድ ላይ ሀገር ደግሞ ዝም ብሎ ሲጣላ ዝም ብሎ መማታት ይጣላል፣ ተሰውም እንትን ይላል። ከዛ ደብዳቤዎቹ ጋር ብር ጨማሪ ምናምን እንትን ሲባል ሲነጋገሩ አንደኛውን ደብዳቤ አነስ ያለውን ብድግ ያደርግና በድንጋይ ጀርባውን ይመታል መሰለኝ። ከዛ በዛ ምንም እንትን ታይሉት አንድ ቀን እንደዚህ ታስሮ ዱላ ምናምን ምንም ነገር እንትን አላሉትም። በዚህ ተለቀቀልኝ። ታይመቱትም ያው እስር ነው የታሰረው። አንድ ቀን ሙያ ነው፣ ምንም እንትን አላሉትም። ለዛውም በኋላ ስመጣ ይቅርታ አድርግልኝ ምናምን ተብሎ እንትን አለ እና ሁለተኛው ምስክርነቴ እዚህ ማህበር ላይ እያገለገልኩ አንድ ጋ እንትን እየሆኑ ምስክርነት እንትን እያሉ አሁንም ወንድሜ እዚህ ተገባ ነው። የዛሬ 15 ቀን ምናምን ነው መሰለኝ ለቅዱስ ሚካኤል ነው የሆነ ወንድማችን አንድ እህታችን ትመሰክር ነው። ወንድሜን ጠብቆልኝ ቅዱስ ሚካኤል እንደዚህ አድርጎልኝ እንትን ብያለሁ ምናምን ስትል ከዛ ቅዱስ ሚካኤልን ብዬ በጣም እንትን ለማለት በጣም እፈራለሁ በመሰረቱ እና ቸሩ መድኃኔዓለም ሆነ ቅዱስ ሚካኤልን ብዙ ነገር ላይ የምታዘው ብዙ ነገር ላይ የሚሄድልህ ነው። ወንድሜ መጥቶ እዚህ ስራ የለውም አንድ ስራ እንትን አላለም እና ውሃ ልቀድ ወደ አረቦቹ ቤት እየወጣሁ ነው። አረቦቹ ቤት ላይ የሆነ ፎቆ ጉዝጉዝ አለ ውሃ እንትን የሚሉ ማለት ነው። እዛ ሞልቼ ልመጣ ስወጣ ወጣሁ ያንን ቃል ተናግሬ አሁን ከዛ በኋላ እዚህ እመሰክራለሁ ብዬ ቃል ገብቻለሁ። ወጣሁና ውሃ ሞልቼ ስመጣ ነው አረቡ ደግሞ የኔ ወንድም እንደመጣ ያውቃል። እዚህ አንጥቼዋለሁ ወንድሜን። ስመለስ ውሃ ሞልቼ የአረቦች ውሃ የምሞላበት ፎቅ ነው። ተመልሼ ስመጣ የአረቡ የኔ ጓደኛ ደወለልኝ። የኔ አረብ ጓደኛ ያ ወንድም ስራ ገብቷል እንዲህ አለኝ። አልገባም። አዎ ተዛኝ በጣም ግርም እያለ ነበርና ከዛ ነገ መጥቼ ወስደዋለሁ ተምር ለቀማ ይለቅማል አለኝ። ያኛው ላይ ሚስቱ ወልዳበት ከዷል። ዋናውን ስራ ቋሚ የሚሰራው። ከዛ በኋላ እሺ አልኩት። እውነትም አልመሰለኝም። እውነትም በጣም ለራሴ ጥያቄ እየሆነብኝ ነበር። ከዛ መጣና ወሰደው። በእደም ዕለት ተትላንት ወዲህ ይሁን ነው መሰለኝ ደሞዝ ራሱ አልተነጋገርንም። ከላም አይችልም ምንም ነገር እንትን አይልም። በእደም ዕለት ቋሚ ስራ ይሆንልሃል፣ ስራውን ይስራ፣ ከላሙ እንደዚህ አንተም ንገረው፣ የኛ ቤተሰብ ነው አረቡ 1300 ብር ከፍለዋለሁ ይህ ስራ ምናምን ብሎ እንደዛ እየሰራ ነው ወንድሜ። እና ቅዱስ ሚካኤል እንለል ብላችሁ አመስግኑልኝ። በዚሁ አጋጣሚ ስደት ላይ ስንኖር ብዙ ችግር ሊደርስብን ይችላል። በሰው ዘንድ ብዙ ነገሮችን እናጣለን። ግን ከእግዚአብሔር ግን እንደማናጣ በእግዚአብሔር ዘንድ ብዙ ነገሮች እንደምናገኝ እያደረግን ብንሄድ፣ አሁን አንዳንድ ጊዜ በሰው ተስፋ ቆርጠን ከእግዚአብሔር የምንጣላ ሰዎች ብዙ ሰዎች አለን እና ሰው ተሰው ተስፋ ይቆርጣል፣ ከእግዚአብሔር ግን ተስፋ አይቆረጥም እና እግዚአብሔርን ተስፋ እያደረግን እላለሁ። በዚሁ አጋጣሚ ቅዱስ ሚካኤልን እልል ብላችሁ አመስግኑልኝ። ጨርሻለሁ። አመሰግናለሁ። እግዚአብሔር ያክብርልኝ ወንድሞች።
ለአንተ የደረሰ ቅዱስ ሚካኤል ለእኛም ይድረስልን። ቸሩ መድኃኒዓለም።
ኢዮባ በእውነት ለአንተ የደረሰ
አባታችን አንተን የደረሰ እኛም ሁላችን ይድረስልን። አባዬ ቅዱስ ሚካኤል አንተን የደረሰ እኛም ይድረስልን ሁላችን።
አሜን አሜን። ለአንተ የደረሰ ለእኛም ይድረስልን።
አሜን አሜን። በእውነት ለአንተ የደረሰልን ሊቀ መላእክት ቅዱስ ሚካኤል አባዬ ለሁላችሁም እንደዚህ ይድረስልን። በእውነት ይህን ቃል ያሰማኝ ወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መድኃኔዓለም በጸጋ ይጎብኝልን። አሁንም ቅዱስ ሚካኤል በጠራህበት ሰዓት ሁሉ ይድረስልን። እኔም በዛው አንድ ሁለት ምስክርነት ስላለ አጠር አጠር አድርጌ ሰዓት ስለሌለ እንትን ልበላችሁ። እኔ ያው እንደምታውቁት አባዬ ነው አብራኝ የሚሰራው ጓደኛዬ ነበረችኝ። ጓደኛዬ ማለት ለእኔ እህቴም እናቴም ጓደኛዬም ደግሞ ነች እና በጣም ነው የምንዋደደው። በጣም ልዩ ፍቅር ነው መካከላችን ያለ። ስታመም የምታሳምመኝ እንዲሁም ደግሞ ሲከፋ የምታጽናናኝ ከጎኔ ሆና አይዞሽ፣ ይልቁንስ ደግሞ የቅዱስ ሚካኤል ስጦታዬ ነች ማለት እሱን ጠይቄ ነው። ጭቅጭቅን ስለማልችል ንግግርን ስለማልችል ሲከፋኝ አለቅሳለሁኝ። ከዛ ውጭ ምንም ነገር እኔ ከሰው ጋር ንግግር እንዲኖረኝ ማለትም አላውቅም። ሰው ልጅ ደግሞ በህይወት እንዲከፋብኝ አልፈልግም እና በዛን ሰዓት አንድ ቀን በምናወራበት ልመጣና ልመጣ የምችለው የራሴ አሁን ያለሁበት ላይ በጣም ደስተኛ ነኝ። ተይኝ እኔን አትጠይቂኝ ምናምን ሲጀመርም ካመመኝ አልመጣም የሆነች ህመም ካለኝ አልመጣም ብላ ነበረች። ከዚህም ሲሄድ አንዳንድ ህመማዎች ምናምን ነበራት እና ግራ ግብት አለኝ። አዲስ ሰራተኛ መልመድ፣ እያንዳንዳችን ደግሞ ባህሪው ደግሞ ልዩ ነው። በጣም ተጨነኩትና በጣም ብዙ ነገሮችን ተናገረች። አልመጣም እኔ የራሴ life አሁን ላይ በጣም ደስተኛ ነኝ እዚህ ምናምን ስትለኝ ሰውዬው ጋር ተነጋገሪ ምናምን ስትለኝ በጣም በቃ ደነገጥኩትና በቃ ሲሉን ይዤ አባዬን አለቀስኩት። አንተ ነው የሰጠኝ፣ እኔ ከእሷ ውጭ ማንንም አልፈልግም። በቃ እንደምንም አድርጌ አምጣት፣ እኔ እሷና እሷን ብቻ ነው የምፈልገው። የሰጠኝ አንተ እንዴት ሌላም ደግሞ ነገር የሚመጣብኝ ምን እኔ አልችልም፣ ታውቀኛለህ ብዬ ያለው ነገር ከእሱ ጋር ተነጋገርኩት። የእውነት ያመማት እንኳን እዚህ መታ መድኃኒት የዋጠች ነው እና ሊቀ መልአኩ ሰኞ ዕለት አምጥቶልኝ እህቴን ጓደኛዬ ያማከረ እንኳን ፊቴ ላይ ጉንጬ ላይ እጄን አስቀምጬ እንኳን ምግብ እንድበላ ወይ እንድተከስ እንድቀመጥ አትፈልግም እራሱ ማለት ነው። እና ያችን አምጥቶልኛል። ሁለተኛው ደግሞ ምስክርነት ትናንትና ነው ትናንት ወዲያ ማለት ነው። ታውቃላችሁ ብቻ ስራ እንዲበላሽ አንፈልግም ማለት እንሰጋለን። ውጭ የምንሰራ ሰዎች እንከን ከተገኘ አረቦች በቃ ሌላ ሰራተኛ ነው የሚሉ ታውቃላችሁ። እና እዚህ ቤት ባለሁበት ሰዓት እግዚአብሔር ይመስገን የሊቀ መልአኩ ስጦታ ናቸው የዚህ ስራዬ ሁላ እና ቆይ ይቅርታ ልጅቷ መጣች እና
ማረጉ ድምፅሽ የለም።
እሺ ይቅርታ። እና በጣም ማለት ሴትዬ የሆነ ስራ አዘዘችኝ እና እኔ ያለውን ስራ ቀድሜ መጨርሼ ወደ እሷ እገባለሁ። ምክንያቱም የእሷ በጣም ስለሚቆይብን ምናምን ብዬ እና ክፍሌ ምናምን ተበላሽቶ ነበረ እና ወደዛ ገባሁ። ደውላ ከሰዎቹ ጋር እያወራች ነበረ። እንደዚህ ተናግሪያት አልሰራችም ምናምን ያለች ማለት ነው። መልአኩ ድረስ። እሺ፣ አንድ ሰው ቀጥሉና ሰውዬ ስልክ ደወለ። ቆይ አንዴ ቀጥሉ። አንድ ሰው እኔ መሀል ላይ እገባለሁ።
እህቶቼ ቁጥር የያዛችሁ ቀጥሉ። ሰዓት ከሚሄድ ቀጣይ የያዛችሁ ግቡ።
እኔ ቁጥር አልያዝኩም። አንድ ጊዜ ልናገር ግን።
ይቅርታ፣ የጀመረ ሰው አለ?
ጥሪው እስኪ።
ትንሽ አጭር ነገር ልናገር። ቁጥር አልያዝኩም።
የጀመረ ሰው አለ?
የለም ማረጉዬ ማማዬ ቀጥይ።
አይሰማም?
ማን ቀጥይ እህቴ።
ይቅርታ እና በጣም እኔ ትንሽ እና እኔ ትንሽ ነገር ይጨንቀኛል። ጭንቃሚ ነገር ላይ ማለት በስራ ደግሞ ግዴታ መጨናነቅ አለብን። ይበላሽ ይሁን ምን የሚል ስጋት አለና ሴት ከሰዎች ጋር ምናምን ስታወራ ሰማሁትና በጣም ውስጤ ተጨነቀ። በጣም አሰብኩት የእውነት። ከዛ ወይኔ እንጀራ ሊበላሽ ነው ምንድን ነው ምናምን ያልኩኝ ሄድኩትና አሁንም ለሱ ዝቅ ዝቅ ብዬ አለቀስኩ። አንተ የሰጠኸኝ ይሄ እንዲህ እንዲህ አለብኝ። ስለዚህ እንዴት ነው እንዳይበላሽ አንድ ቤታችን እዚህ ጋር ምንም ነገር እንዳይናገሩ ምናምን ብዬ ሰውየውም ብቻ ተናዶብኝ ነበር። ማይክ ሰውየውም ተናዶ ነበረ ብቻ አላውቅም። ሴትዮዋም እንደዛው ከሰው ጋር ያወራች ነበር ምን ነበረ እና ከዛም በኋላ መላኩን ጠዋት ተነስቼ ስቅ ስቅ ብዬ አለቀስኩትና ከሰዓት በኋላ ጭራሽ ሴትዮ እስካሁን ድረስ በዛ ቃል ጠርታኝ የማታውቀው ራሱ ማቆላመጥ ጀመረች። ሀቢቲ እንደዚህ እኮ ነው በቃ ሲመንትታ ራሱ ሀቢቢ ምናምን ማለት ጀመረችኝ። አቤት ሊቀ መልአኩ ለካ እኔ ጭንቀቴን አይቴ ነግሬህል የምትሰማ አባት ነህና ብዬ አባቴ ጭራሽ አረብን okay ወይ እና ሊቀ መላኩ ሰዎቹን አራርቶኝ ጭራሽ ያነጋገሩንም ሆነ የሚጠሩኝ ሁላ በሌላ ቀን ነው። ስለዚህ ነገሮችን ሁሉ አስተካክሎ የሚጠራኝ ሁላ አቆላምጣ እንድጠራኝ አድርጎኝ ታምሩን አሳየኝ። ትናንትና ነው። Okay እና ይቅርታ እንደዚህ አድርጎልኝ መላኩ አሳየኝ። ሌላ መጨረሻ የምለው እህቴ ያው እዚህ ጋር ባለፈውም እናንተን የለመንኳቸው ነበረ። እንግዲህ ሊቀ መላኩ ስሙ የተመሰገነ ይሁን። ትናንት ወዲያ በጣም ጭቅጭቅ ነበረ። ቤተሰቦቼ ጋር ሄዳለሁኝ። በቃ እኔ አልፈልግም፣ ክርስትና እንደዚህ ነው ወይ? እኔ እዛ ግን ተፈተንኩኝ፣ እዚህም ተፈተንኩ፣ ነገሮች ሁሉ ጨለመብኝ። ምንድን ነው ያለችኝ። በቃ በጣም ከአቅሜ በላይ ሆነብኝ። ከእሷ ጋር መጨቃጨቅ፣ ከእሷ ጋር መነዛነዝ ማለት ነው። ከዛ በቃ አባቴ ምንድን ነው ማድረግ አለ ሁሉም ነገር አንተ መላበልኝ ብዬ ለእሱ ተናገርኩኝ። ያቺ ልጅ ሳይነጋ በዛች ሌሊት ማለት ነው ነገሮቹን ታስተካክሉልኝ አባዬ። ዛሬ ላይ የስላሴ ልጅነትን አግኝታ እግዚአብሔር ይመስገን። ለክርስትና ክብር መድኃኔዓለም ሊቀ መላእክት ቅዱስ ሚካኤል እማዬ ማርያም ያሳደጋት ደግሞ ሰማዕቱ ቅዱስ ጊዮርጊስ ክብሩን ይውሰዱ። እንግዲህ ስላሴ ልጅነትን ተቀብላ ቆርባ ደስ የሚል ሁኔታ ላይ ደርሳለች እና አንድ ያው ከብዙም ገና ነው፣ ግን የእሷ ነገር አንዱ ቀሎልኛል እና ሊቀ መላኩ አባቴ ምስጢረኛዬ ብቻ አላቅም ስለሱ ለእኔ አባትም መላክም ወንድምም አማካሪዬም ሁላ ነገሬም ነውና ይህንን ባያነቀኝ ነው ይቅርታ። እና እሱን ብላችሁ አመስግኑልኝ ነው። አመሰግናለሁ።
ለአንቺ የደረሰ ሊቀ መላእክት ቅዱስ ሚካኤል ለእኛም ለሁላችንም ለሕዝበ ክርስቲያን ይድረስልን።
ለአንቺ የደረሰልሽ ለእኛም ይድረስልን።
ሚካኤል ሁላችንም ይድረስልን። በእውነት እግዚአብሔር ይመስገን።
እናቴ ወላዲተ አምላክ ለአንቺ የደረሰ ለእኛም ትድረስልን።
አሜን አሜን።
በእውነት ቅዱስ ሚካኤል የእሱ ታምር ብዙ ተነግሮ አያልቅም። ክብሩን ይጎናጸፍልን። እግዚአብሔር ይመስገን። በእውነት ብቻ የአባታችን የቅዱስ ሚካኤል ታምሩ አያልቅም። እግዚአብሔር ይመስገን ስለ ሁሉም ነገር። አረጉዬ በጣም ደስ ብሎኛል ይሄን ስላደረገልሽ። ቅዱስ ሚካኤል ክብሩን ይጎናጸፍልን። በእውነት እግዚአብሔር ይመስገን ስለ ሁሉም ነገር።
አሜን አሜን አሜን። በእውነት ለእኔ የሚደርስልኝ፣ ለእኔ እሺ የሚለኝ፣ ለእኔ ስጠራ አቤት የሚለኝ፣ ለእኔ አይዞሽ የሚለኝ፣ የሚያጠነክረኝ፣ የሚያበረታኝ ለሁሉም በእውነት ሊቀ መላኩ ብዙ ጭንቀትና መከራ ውስጥ ያላችሁ ጠያቂያችሁ ጠይቃችሁ መልስ ያልተመለሰላችሁ በእውነት ቅዱስ ሚካኤል ለሁላችሁም ይድረስላችሁ። ስንት ቁጥር ነበረ? አሁን ያው እኔም ወጣ ገባ ስለሆነ
አንዴ ልናገር፣ ቁጥር አልያዝኩም።
ስንት ቁጥር ነበር? አራት
ቁጥር አልያዝኩም። አንዴ ልናገር ግን ትንሽ ነው የምናገረው። አይሰማም?
አምስት ማን
አይሰማም?
በአምስት ቁጥር ያዝ ነው።
አይሰማም?
ኔትወርክ ወይ እህቴ ይሰማል። መሲ መሰረት።
እኔ ቁጥር አልያዝኩም፣ ግን ትንሽ ነው የምናገረው። ልናገር?
እሺ ሰባት። እሺ ቀጥይ። አዲስ ነች መሰለኝ ለማህበሮች
በመጀመሪያ ሁላችሁንም ሰላም፣ የእግዚአብሔር ሰላም ይብዛላችሁ፣ እንደምን ዋላችሁ ብያለሁ።
ኧረ ደህና
አዲስ ነኝ፣ ብዙ አይደለሁም እዚህ group ላይ፣ ግን ትንሽ ልናገርና ልውጣ እና ስትመሰክሩ ደስ ስላለኝ ነው። እኔም እንደናንተ ለምስክርነት እንዲያበቃኝ እንደው በፈጠራችሁ በእግዚአብሔር በምትወዷት በድንግል ማርያም በጸሎታችሁ አስቡኝ፣ ወለተ ማርያም ብላችሁ።
እሺ ሊቀ መላኩ ቅዱስ ሚካኤል አምላክ ታስብሽን እናት።
ሁሌም እንደው አስቡኝ፣ በማርያም አስቡኝ። ትንሽ ችግር ስላለብኝ ነው። በጣም ትንሽ አይደለም፣ ያው እንደ እግዚአብሔር ቀላል ነው፣ እንደ ሰው ግን ከባድ ነው እና ትንሽ ችግር ስላለብኝ ነው። አስቡኝ በመድኃኔዓለም። ዛሬ እንደውም አሁን እናንተን ስሰማ ነው የገባሁት እንጂ ተቀብዬ ነበረ ቁርባንና ማራትም አይፈቀድልኝም ነበር። ግን ያው እኔም እንደናንተ ለምስክር እንዲያበቃኝ ቸሩ መድኃኔዓለም እንድታስቡ በጸሎት ብዬ ነው ይሄ ልናገር ፈልጌ ነው። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። መድኃኔዓለም ያስብሽ።
ቤዛዊተ ኩሉ ታስብሽ።
አሜን አሜን አሜን።
ወላዲተ አምላክ
የማይረሳ እግዚአብሔር ያስብሽ። ማሜ መድኃኒዓለም ያስብሽ።
አሜን አሜን። አስቡኝ፣ ከእግዚአብሔር ጋር ታላችሁ አስቡኝ።
እኔ ልግባ 5 ቁጥር።
እሺ አቤት። ቀድሞ የተሰጠኝ ትናንት መቼ እንደሆነ የተነገረኝ ምስክርነት ነበር። ታቲ ቀድሞ።
እኔ ብቻ ትንሽ ነው የሚመስክር ለቅዱስ
ቀደም ይደርሳችኋል። በዛ ሳምንት ተብለን ቀረን። የሳምንት ሰዎች ውስጡን አላችሁ። እኔ ዛሬ 4 ዓመት ነው፣ ግን አንድ ቀን መስክሬ አላውቅም። በጣም ነው የምፈራ። አሁን ልቤ እየፈራ ነው። ግን
ኧረ ለእኔ አስገቡኝ፣ ይቅርታ።
ጊዜ ስጡኝ።
እስኪ እኔ ጽፌ ነበረ። ስንት ቁጥር ነኝ? አረጉዬ?
ግን ሰዓት እየሄደባችሁ ነው። 1 ደቂቃ ነው ያላችሁ። አንዳችሁ ገብታችሁ ብታመሰግኑ፣ አንዳችሁ ግቡና መስክሩ።
እሺ እኔ ልግባ ለበረከት።
ኧረ እኔ ልመስክር።
ልግባ ልጀምር። እሺ በስመ ስላሴ
ቤታችን ሰዓት ሄደ።
እ
እሺ ማን ነው ተረኛ? ቀጥሎ አንድ ሰው። ወይኔ የዛሬ ድምፁ በጣም ገባ።
እሺ እኔ የምመሰክረው
እሺ 5 ቁጥር ግቡ፣ ሰዓት ደርሷል። አንድ ሰው ብቻ ወንድማችን መግቢያው ደርሷል።
የደረሰለኝ እኔ ልመስክረው ለቅዱስ ሚካኤል፣ ለቅዱስ ገብርኤል፣ ለማየ ቅድስት ኪዳነ ምሕረት ነው። እኔ እኮ ብዙ አማርኛ አይችልም።
ያልሽውን ተናገሪ።
እሺ ሴትዮዋ እኮ የጠራት ነው የጠፋ። እኔ ልመስክረው ለቅዱስ ሚካኤል፣ ለቅዱስ ገብርኤል፣ ለማየ ኪዳነ ምሕረት ነው። እኔ አማርኛ ብዙ አይችልም። አውራ።
ታይሙ ስላለቀ ማለት ነው። ለሳምንት ይሁንልን። የኔ አይደለም ሰዓቱ የወንድማችን ነው። ረጅም ከሆነ መጥቶብሽ ከመቋረጥ ይልቅ እዚሁ ጋር አግሎታችንን ብናቋረጥ ነው የሚሻለው። ሰዓቱን መውሰድ አይፈልግም። እሺ ወለተ ሚካኤል፣ የቅዱስ ሚካኤል ልጅ አጭር ምስክርነታችን
ብቻ ለቅዱስ ሚካኤል ለቅዱስ ገብርኤል ትንሽ ናት፣ 2 ደቂቃ ብቻ ነው።
እሺ ሶስት ስል ታቆሚያለሽ። የኔን ሰዓት ስላልሆነ ነው። ቀጥይ።
እሺ እማዬ አመሰግናለሁ። እሺ ለመስከር ለቅዱስ ሚካኤል ከዛ ፊት 1 ወር 10 ቀን እኔ በኢጃዛ ነበርኩ። አሁን በጣም ተጨንቀ ነበር። አሁን ደግሞ ስራ የለም። 1 ወር ስቀመጥ ኢጃዛ በጣም ስጨነቅ አባዬ ቅዱስ ሚካኤል ስራ ልሄድ ነው። ወረብ እግዚአብሔር
በመላኩ ስም እሺ፣
አስወጥቷታል።
መላኩ ይበቀለው። የሳምንት ሰው ይበለን። ፈቃድ እግዚአብሔር ስላልሆነ ነው። እንግዲህ እሱ በፈቀደበት ሁሉም ነገር ይደርሳል። ለሁላችሁም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
አንድ ደቂቃ ትሰጭኛለሽ? ለዛሬ ነው እንትን ያልኩት ወንድማችን ካልገባ ማለት ነው።
እሺ ቶሎ ቀጥይ።
እሺ እህቶቼ ቃለ ሕይወት ያሰማልን። በእውነት ለሁላችን የደረሰ ለእኛም የደረስልን። አሜን አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእኔ ምስክርነት ለማየ ለቅድስት ድንግል ማርያም ነው። ያው ለጸሎት ስቆም ማለት ነው በጣም ነው የሚቸገረው ማለት ነው። በጣም ለጸሎት እኔ ስቆም ማለት ነው እነሱም አብረው ይቆማሉ ማለት ነው፣ አሰሪዎቼ ማለት ነው። በጣም ነው የሚጦሩኝ። በቃ በመጀመሪያ ሲጀምር ገና ሳልጀምር ማለት ነው ይጠሩኛል። አባታችንን ለመዝጋት እንኳን አልችልም ማለት ነው። በፍጥነት ነው የሚያስወጡኝ። ከዛ በጣም አንድ ቀን ማለት ነው ገና ሳልጀምር ጠሩኝ ማለት ነው። ገና መጽሐፍ ሳልገልጠው ማለት ነው። ከዛ እኔ ደግሞ ኧረ እማዬ ቅድስት ድንግል ማርያም እባክሽን አንድ ቀን እንኳን ተመስጬ ጸልዬ አላቅምና እባክሽ እርጂኝ፣ እባክሽን እንዳይጠሩኝ አሁን ደግሞ እባክሽን ብዬ በጣም ምርር ብዬ ነው ያለቀስኩት ማለት ነው። በእማዬ ቅድስት ድንግል ማርያም ስዕለ አድኅኖ ሆኜ ማለት ነው። ከዛ እማዬ ቅድስት ድንግል ማርያም ያው ገና መጽሐፍ ሳልገልጥ ጠሩኝና እንደዛ ብዬ ስነግራት እማዬ እባክሽን እንዳይጠሩኝ እባክሽን እማጸንሻለሁ ብዬ አለቀስኩ። ምርር ብዬ ነው ያለቀስኩት በእውነት። ከዛ ምንም ሳይጠሩኝ ጸሎቴን ተመስጬ ጨርሼ ደስ ብሎኝ ማለት ነው። ጨርሼ ጸሎቴን ጨርሼ ከዛ ምንም ሳይጠሩኝ ከጨረስኩ በኋላ እንኳን ምንም አልጠሩኝም እና እግዚአብሔር ይመስገን። ለማየ ለቅድስት ድንግል ማርያም በእውነት እልል ብላችሁ አመስግኑልኝ እህቶቼ። ቃለ ሕይወት ያሰማልኝ። ሁላችሁም አመሰግናለሁ፣ አመሰግናለሁ። ለዛሬ ስላልኩት ነው አረጉዬ፣ በጣም ይቅርታ። እልል ብላችሁ ለማየ ለቅድስት ድንግል ማርያም አመስግኑልኝ። አመሰግናለሁ።
ለአንቺ የደረሰ
ለአንቺ የደረሰ የድንግል ማርያም ለእኛም ለሁላችንም
ለአንቺ እንደደረሰች ለእኛም ትድረስልን።
አሜን አሜን። ስለነበረን ጊዜ መድኃኔዓለም ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ስሙ የተመሰገነ የተከበረ ይሁን። አሜን። ለእናንተ የደረሰ መድኃኔዓለም ቅዱሳን መላእክት፣ ሰማዕታት፣ ጻድቃን እማዬ ቅድስት ድንግል ማርያም ለሁላችሁም እንደዚሁ ድረስልን። ለጥያቄያችሁ ለሕይወታችሁ ሁሉ የጎደለውን ታምላላችሁ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። እህቶቼ።